እህቴን ከባሏ ያፋታኋት እኔ ነኝ። ልጠይቃት በሄድኩ ቁጥር ለምን አትለያዩም? የእውነት ግን ምን ይቀርብኛል ብለሽ ነው የማትለያዩ? እያልኩ እሞግታት ነበረ። እሷ ግን ይህን ባልኳት ጊዜ ሁሉ እስኪ ተወኝ ብላ ከማልቀስ በቀር መልስ አትሰጠኝም ነበረ። አይወድሽም እኮ፣ የሚወድሽ መስሎሽ ነው? የሚያዋጣሽ እርግፍ አድርገሽ ትተሽው ከልጅሽ ጋር በሰላም መኖር ነው እያልኩ እውነታውን አስረግጬ ነግራትና በሁኔታው ተበሳጭቼ ትቻት ሄዳለሁ። አባታችን በእናታችን ላይ ወስልቶ ሌላ ትዳር ይዞ የሚኖር፣ የልጆቹ ነገር ግድ የማይሰጠው ሰው ነው። አሁን በሕይወት የሌለችው እናታችን መገፋቷ እየነደዳት እኔንና እህቴን ለ15 ዓመታት ብቻዋን አባትም እናትም ሆና አኑራናለች። የእናቴ ዕጣ በእህቴ ላይም ደርሶ ማየት ባልሻም መለያየት አለብሽ ብዬ ከልጇ አባት ጋር አለያየኋት። በዚህም ዓለም ላይ ሕይወትህን የምትሰዋለት ብባል ያለምንም ቅድመ ሁኔታ የእናቴ ምትክ ለሆነችው ለብቸኛዋ እህቴ ነዋ እላለሁ። ከማንምና ከምንም በላይ ነው የምወዳት። ፈገግታዋ እንዲጎድልብኝ አልሻም። እህቴ የምርም ለልጇ መልካም እናት፣ ለባሏም ትሁትና ጥሩ ልብ ያላት ሚስት ናት። እንዳለመታደል ሆኖ ግን የሚመጥናትን ባል አላገኘችም። መሸነጋ ያጣላታል። በትንሽ በትልቁ ሰበብ እየፈጠረ እጁን ያነሳባታል። ሰው አለ የለ ሳይል ይሰድባታል። እሷ ደግሞ ወይ ለሰው አትናገር ወይ መልስ አትሰጠው። ይሁንባትን አሜን ብላ ከመኖር ላለመጉደል ስቃይና መከራዋን አሜን ብላ የምታልፍ ጭምት ሴት ናት። አንድ ቀን አሞኛል ስትለኝ ልጠይቃት ሄድኩ። አልጋዋ ላይ ተሸፋፍና ተኝታ አየኋት። ፊቷ አባብጧል፣ አይኗ ቀላልቷል። የማውቃት እህቴን አልመስላ እስክትለኝ ድረስ እንዳየኋት ትንፍሽ እስኪያጥረኝ ደረስኩ። ምን ሆነሽ ነው ስላት ታለቅሳለች። እንዲሁ ማልቀስ ብቻ። ትቻት ወጣሁኝና ሕፃን ሴት ልጇን ከጎረቤት ፈልጌ ያገኘኋት። አቅፌ በደንብ ሰላም ካልኳት በኋላ ወደ ቤት ይዣት ስመጣ ርቦኛል አለችኝ። የሚይዘው የሚጨብጠው እስኪያሳጣኝ ድረስም ስሜታዊ ሆንኩ። ሰፈራቸው ካለ ሱቅ ብስኩትና ጁስ ገዝቼላት ሳወራት አባቴ እኮ እናቴ እንደበደባት አለችኝ። አሞኛል አባባሏ ለካ ድረስልኝ ኖሯል እህቴ። እንደምንም ራሴን አረጋጋሁትና እህቴ የተኛችበት ክፍል እንደደረስኩ ማልቀሱን ታዩና ተነሽ እኔ ጋር እንሂድ አልኳት። ትዕግስቷ ሸሽቷት ነበር መሰለኝ ምንም አላመነታችም። እሽታዋን ስትሰጠኝ መያዝ ያለባቸውን ነገሮች አልኩ ያዣልኩ። የሚያስፈልጋቸውን ሰብስቤላቸውም ይዣቸው ሄዱ። ከባሏ ጋር ያላትን ነገር ሁሉ እኔ ጋር ሆና በሂደት ጨራረሰች። ዛሬ ላይ ራስ ወዳድ ሆኜ ልጇን ያለ አባት እንድታሳድግ የፈረድኩባት ቢመስለኝም የምወዳት እህቴን ከማይገባ ሕይወት አስመልጫት ዳግም ከጎኗ ሆኜ ፈገግታዋን እያየው መኖር ደስተኛ አድርጎኛል። እንደ ወንድም ማድረግ ያለብኝን ነገር ያደረግኩት እህቴን ከሚወዳትና ከማይወዳትና ከማይንከባከባት ባሏ ነፃ ያወጣኋት እኔ ነኝ። ልጇንም ያለ አባት እንድታሳድግ የፈረድኩባት እኔው ራሴው ነኝ። ነገር ግን ለነሱም ለእኔም ብዬ ነበር ሁሉንም ያደረግኩት። ሁላችንም ለእንደዚህ አይነት ህይወት የተዳረግን ብዙ ስለሆን ከእንደዚህ አይነት ህይወት ውስጥ እንድንወጣ አንድም የኛ ፍላጎት ሁለትም የሰው እገዛ ያስፈልገናልና subscribe ማድረግ እንዳትረሱ።